እንዳንቺ ውብ የለም በምድሪቱ ላይ።
ማርያምን ብዬክ ማርያምን ቀልድ ነው። ያን ይድና
እኔ ምን አደረኩኝ? መጀመሪያ እንደዚህ እንድታረጊ ነው እንዴ ያደረኩት እኔ?
በቃ ቀልድ ነው። ዝም ካላልኩ ስነ ስርዓት በቃ ዝም ካልኩ ስነ ስርዓት አትይዝም ነበር። ለዛ ነው።
እሺ እኔም ደግሞ
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን አለው ደህና ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ደህንነታችሁ ብዝት ብዝዝት ይበልልን። እንግዲህ ቤተሰብ ዛሬ ብቻዬን የባለፈው ብድሬን ለመመለስ ተመልሻለሁ ማለት ነው። አማክሩኝ ብያችሁ አላማከራችሁኝም። አይታችሁታል ያደረገኝን ካሜራማንን ዣንጥላ አስይዞ በቃ የሰው ልጅ ለ prank ያለው ፍቅር ምን ያህል እንደሆነ እኔን ለማናደድ ካሜራማንን ዣንጥላ አስይዞ እሱ ራሱ ቆሞ እየበሰበሰ እኔን በዝናብ ጠርቶኝ እንዴት እንዳስደነገጠኝ አይታችሁታልና ያው ዝም ብለው ራሱ እናንተ ራሱ በቃ የምትቀየሙኝ እየመሰለኝ ነውና ብድሬን ለመመለስ መጥቻለሁኝ ዛሬ። እና አቶ ታዲዮስን ለማናደድ አስቤ አስቤ መጣልኝን እሱን ሊያናድደው የሚችል ነገር real እንደሆነ አስመስዬ ነው እምነግረው። ታግዙኛላችሁ ብዬ አስባለሁ። እና prank ኡን ልንገራችሁ፣ እሱ ሲመጣ ትሰሙታላችሁ። ትንሽ ፍንጭ ልስጣችሁና ሲመጣ ደግሞ ሙሉን የታዲን reaction አብረን እናየዋለን ማለት ነው። እና ያሰብኩት ምን መሰላችሁ? ጅማ አክስት አለችኝና ታዲም ያውቃል እዛ እንዳለች። ምን እለዋለሁ፣ ይሄ ክረምት እስኪወጣ ድረስ እሷ ጋር ልሄድ ነው። በቃ የምሄደው ራሱ ዛሬ ሌሊት ነው፣ ልሰናበትህ ብዬ ነው የመጣሁት ብዬ ነግረዋለሁ። እርግጠኛ ነኝ ወይ አያምነኝም ወይ ደግሞ በቃ እንደሚያስቀረኝም እርግጠኛ ነኝ፣ አለቅሽም እንደሚለኝና እስኪ እሱን ለማናደድ ሆን ብዬ አስቤ አስቤ የመጣልኝ ሀሳብ ብቸኛ ሀሳብ ይሄ ነው። የሚናደድ ከሆነ የምር ግን በደንብ መናደድ አለበት አይደል? እኔን እንዳስደነገጠኝ እና እናናድደዋለን ማለት ነው። ቀጥሮኝ ይኸው የሚያረፍደው እሱ ነው። እስኪ ቤተሰብ መላ በሉልኝ፣ ይሄ ልጅ ምከሩልኝ። የሆነ ፕሮግራም ይኑር ቀጠሮም ይኑረን በቃ ሁሌ አርፋጅ ነው፣ አይሞላለትም። ከዛ እሱ የሆነ ነገር ከፈለገ ደግሞ ቶሎ ውጡ ነው ያ በ5 ደቂቃ ክንፋችሁ ድረሱልኝ ነው የሚለውና እኔ ያው ስንት ደቂቃው ነኝ ከተቀመጥኩ፣ ግን እስካሁን አልመጣም። የቀጠረኝ እሱ ነው፣ እየጠበኩት ነው። የራሱን የደወለልኝ ነኝ ብሎ ግን ቆየብኝ እና serious ሆኜ ያው ታዲያ አጠገብ ሰውን serious መሆን አልችልም፣ ያስቀኛል። Serious ሆኜ እሱን ለማናደድ እሞክራለሁ። ቤተሰብ እናንተም አግዙኝ እና ደግሞ አበረታቱን እስኪ like አድርጉልን ቪዲዮአችንን ሁሉ አስተያየታችሁንም ጻፉልን፣ account ኣችንንም subscribe አድርጉልን፣ አበረታቱን እንዳንጠፋ ቶሎ ቶሎ እንድንመጣላችሁ ማለት ነው። እና ቤተሰብ ታዲያ ቆየ እንደሚሻለኝ አላቅም። እንግዲህ ባለፈው አይታችኋል። እኔ እሱን ለማስደሰት ስንት ነገር አድርጌ የለም በቃ ልጁ እንደዚህ ነው። እኔ ምን እንደሚሻለኝ አላቅም። በቃ አቃጥሎ ሊደፋኝ ነው። እስኪ እስካሁን ድረስ አልመጣም። እንጠብቀውና ከመጣ ይመጣሉ ብዬ አስባለሁ። ሲፈለግ ስለማይገኝ ይምጣና በደንብ አድርገን እናናድደዋለን። ያው serious ሆነን ማለት ነው። እንጠብቀው።
ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም እንኳን ምዕራብ ደጇ ያምርህ አትሂድ።
እኔ ምን ብያችሁ ነበር? ቀጥሮ ራሱ የማይመጣ ሰው ነው። እውነት እውነት በጣም የሚያናድድ። ማን የቀጠረኝ? አንተ አይደለክ የቀጠርከኝ?
አዎ።
እና ታዲያ ይሄ ስነ ስርዓት ያዝ መጀመሪያ።
ሰላም አትይኝም? እሺ
ሰላም እግዚአብሔር ይመስገን።
እንዴት ነሽ? አማን ነው።
ይሄ እሺ፣ መገረፍ ነው ያለበት መቆጣት ነው ያለበት? ቤተሰብን ሰላም በል።
አሁን እንደዚህ እሺ፣ ሰላም my familians እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምንድነው እያጣደፈች ነው የጠራችኝ?
ራሱ ቀጥሮኝ አረፈደ። እሺ እኔ ምን ላድርግ? ቁጭ ብዬ እሱ መጠበቅ አለብኝ?
ይኸው መጣሁኝ እኮ እናቴ።
ኧረ ቆይቶ መምጣት ምን ማለት ነው? ቀጠሮ አታከብርም እንደ አንተ ሲጀመር ራስህ አይደለክ የቀጠርከኝ? እኔ ከቤቴ እንዴት ሆኜ ነው የወጣሁት?
ጉንፋና
ጉንፋን ሊይዘኝ እያሰበ ነው እያሰበ ነው ገና።
አወኩ።
አይ እናባርረዋለን።
ያው እኔም ሊይዘኝ እየሞካከረ ነው። ትንሽ ከርከር ከርከር
አሁን ይኸውልህ እኔ ለቁም ነገር ነው የፈለኩት። አንተ ትቀልዳለህ። በዛ ላይ
ነገር ለምን አይሆንም?
ታዲያ ሰው አታናድ። ስርዓት
ሰፈራችን መብራት ሄዶ በጣም ተናድጃለሁ። አሁን በመስመር ሄዶ
ስማኝ፣ አሁን እኔ የፈለኩ ለቁም ነገር ነው፣ ቀልድ ምናምን አልፈልግም። ሲቀጥል ደግሞ ማለት ነው ለሌላ ጊዜም ልንገር፣ ሰው ቀጥረህ አይደለም ቀጥሮ አታርፍድ። ለምን እንደፈለገክ እኮ አታውቅም። እሺ ለምንድን ነው የምቆየው በየሄድክበት ሁሉ? ለምንድን ነው ቶሎ ማመጣው? መብራት የለም አላልክም? ምን ስራ በቃ ካልተመቸክ ደግሞ አይመቸኝም ተብሎ ይነገራል አይደለ?
መብራት በጣም የለም።
ቤተሰብ ችግር የለውም።
አንቺን አይመቸኝም ብዬ እንዴት
እኔ ዝም ብዬ
ሸፋፋ ሚስት
ዝም ብሎ ሰው ቁጭ ብሎ አንተን ከሚጠብቅህ ካልተመቸክ አይመቸኝም፣ የሚመች ከሆነ ደግሞ መጣው በል። እማትመጣው መጣው እዚህ ጋር ነኝ ትላለህ። እኔ ስንት ደቂቃ ነኝ ከተቀመጥኩኝ?
እሺ sorry Sorry my
አንድ ሰዓት ሊሞላኝ ነው። ለአሁን ብቻ አይደለም ለሌላ ጊዜ።
Sorry sorry።
እሺ አሁን ለማንኛውም ማለት ነው ለምን እንደፈለኩክ ልንገርክ። ታውቃለህ ክረምት ነው፣ ስራም ቀዝቅዟል፣ ደስ አይልም ያለው ነገር። እኔ ቤት መቀመጥም ደብሮኛል፣ ስራ ብዙም ስላልሆነ።
እኔ ጋር ለምን እየመጣሽ አትቀመጭም ታዲያ?
እሺ ለዚህ ልጅ አሁን ቁም ነገር እንዴት ነው የሚነገረው?
አይደለም ሰበብ አታብዢ። የት ምን ልታደርጊ ነው? እሺ
የምትባለውን እስኪ ቀድመህ ስማ። የኔን ሀሳብ ለምን አታስጨርሰኝም?
እሺ
እና ታውቃለህ ስራም ቀዝቅዟል፣ እኔ ቤት መቀመጥም አስጠልቶኛል። ዝናብ አለ፣ ይሁን ነገር አለ እና ከዛን አንጻር ይሄ ክረምት እስኪወጣ አክስቴ ጋር ጅማ ልሄድ ነው የምሄደው። ደግሞ ዛሬ ሌሊት ነው ልንገርህ ብዬ ነው።
ሂጂ። ከሄድሽ በኋላ እኮ ሄደሽ እዛ ደውለሽ መናገር ትችይ ነበር።
እንደዛ ይሻላል።
አይ ከዛ አይተናነስማ።
እንዴት? ምን ማለት ነው?
ቀልደኛ። ኧረ ወደዛ እኔ ለባለፈው የመልስ ምት ነው።
የምን መልስ ምት ነው የምትለው?
እና ታዲያ ምንድን ነው?
ታዲያ ስማኝ፣ ሰው ቁም ነገር ሲያወራ አትቀልድ። እኔ አታናደኝ።
እኔ ቁም ነገር ነው። እኔም ቁም ነገር
ለምን እንደው ጅማ አክስት እንዳለችኝ ታውቃለህ?
በደንብ ነው የማውቀው።
እሺ በቃ ነገ ዛሬ ለሌለኝ ነው።
ቀልድ ነው ይሄ።
11 ሰዓት ነው የምነሳው።
አይደለም፣
የምሬን ነው። እየቀለድኩኝ አይደለም። ላገናኝክ እሷ
አይደለም። ፍልፍሉ ነሽ እንዴ አንቺ? እንደዚህ አይነት ቀልድ አትቀልጂ። አያምርም።
እኔ የእውነት በጣም እያናደድከኝ ነው። ከሄድኩኝ በኋላ ሳትነግሪኝ ሄደሽ የሆነ ነገር
ያው ነው ይሄ አይተናነስም እኮ ሳይነግሩ ከመሄድ አይተናነስም። ነገ ለመሄድ ዛሬ መናገር።
ሲቀጥል ደግሞ ማለት ነው እኔ እየቀለድኩኝ አይደለም።
አንቺ እየቀለድሽ ነው እንዴ?
ከመስቀል በፊት ደግሞ አንመጣም። እሷ ለመስቀል እመጣለሁ ስላለችኝ ለመስቀል ነው አብረን
ምን ማለት ነው? ቅድም ያወራሽው ይሄ ነው። ለዚህ ሰበብ አታብዢ ያልኩሽ ለዛ ነው።
የምን ሰበብ ነው?
የሆነ ነገር ስትፈልጊ ነው አንቺ ቀድመሽ የሆነ ነገር የምትናገሪ።
እኔ ምንም እያልኩ
አይሆንም። በቃ የማይሆን ነገር እንደሆነ እያወቅሽ ነው እንደዚህ
እኔ ሲጀመር ልብሱን ላስተካክዬ ነው
በቃ እኔ እንደዛ ከሆነ እኮ ሄደሽ መናገር ነው። ሄጄ ያለው ለዚህ ጊዜ በቃ ተናድጄ ይወጣልኝ። እኔ እዚህ
በቃ እኔ አሁን ምንም ይሁን ምንም ነግሬሃለሁ።
ለምንድን ነው እንደዚህ አይነት ሀሳብ የምታመጪው?
የምሄደው ደግሞ ዛሬ ሌሊት ነው።
ለምንድን ነው የምትሄጂው? እኔ እዚህ ጋር ቆይ ምን ጎደለብሽ? ለምንድን ነው የምትሄጂው?
እኔ ደብሮኛል። በቃ ስራም ክረምት ነው።
ለምንድን ነው የሚደብርሽ? ይሁን ስራ በፊት ስራ ነሽ፣ ስራሽ ነው እንደሚያዳብርሽ።
አዎ በቃ ስራም ስለቀዘቀዘ አየር መቀየር ፈልጋለሁ፣ እሄዳለሁ።
ያምሻል እንዴ? ጤነኛ ነሽ?
አዎ ጤነኛ።
ምን አይነት ሀሳብ ነው የምታመነጪው?
አክስቴ ጋር እኮ ነው የምሄደው።
እኮ አክስትሽ ጋር የትም ሂጂ፣ እኔ አይመለከተኝም። ጭራሽ ለ2 ወር ለ3 ወር አንቺ ለሳምንት ምናምን ጭራሽ አይደለም።
ጅማ እኮ ነው የምሄደው። እንዴ
እኮ ታዲያ
እና ደግሞ ይኸውልህ ቢያንስ ማለት ነው እዛ ጅማ እስከ 10 ሰዓት እስከ 11 ሰዓት ብገባ ነው እሷ ሰፈሯ ራቅ ስለሚል።
ስነ ስርዓት ይኑርሽ። ለምታወሪው እኔ ሄደሽ እዛ ደውለሽ ብትናገር ይሻላል እንዳልኩሽ ቅድም።
ኔትወርክ ያስቸግራል።
እያሰብሽ ነው ወይ ያረግሽው ነገር እያሰብሽው ነው? ተመልሰሽ እንዴት ነው የምችለው እኔ?
ምንድነው? ምን ማለት ነው?
2 ወር ነው 3 ወር እንዴት ነው የምቀመጠው ብቻዬን?
ምን ችግር አለው? አክስቴ ጋር እኮ ነው የምሄደው፣ ሌላ ሰው ጋር አይደለም፣ ቤተሰብ ጋር ነው የምሄደው።
እኔ ሌላ ሰው ጋር የትም ሂጂ አላልኩም፣ ግን ለምን ትሄጃለሽ? ለምን እንደዚህ አይነት ሀሳብ አመጣሽ?
እኔ ደብሮኛል እሄዳለሁ። ሲጀምር እኮ አሁን አንተ ምንም አልክ አላልክ እሄዳለሁ። ቤት ራሱ
እኮ ሄደሽ ተናገሪ። በቃ ቤት ማን አታውቂም?
አስተካክለው
ቤት ማን አታውቁም? ዘመድ አክስትሽ ጋር እንደ የምትሄጂው የእናትሽ የት ጋር ሄድሽ እንዴት አትሂጂ ትባያለሽ? ሲጀመር
እኔ አሁን እንድጮህብኝ
እንዴት ነው የምችለው? እኔ ለማን ጥለሽ ነው የምትሄጂው?
አንተ አትጩህ። ለምንድን ነው የምትጮኸው? ምን ትሆናለህ? ምን እንዳትሆን ነው ለማን ጥለሽ ነው የምትለኝ? ትሰራለህ፣ እየሰራህ ትጠብቀኛለህ እንደነበርከው። ምንድን ነው የምትለው?
እንደዛ ነው።
ምን እሺ
በቃ እሺ፣ እኮ ጥሩ ሂጂ በቃ።
እኮ ይኸውልህ ሲጀመር ማለት
እኮ ሂጂ በቃ። እኔ ሲጀመር ሄደሽ ነበር መናገር የነበረብሽ አይደል? ለእኔ አሁን አይደለም።
ሌሊት 11 ሰዓት ብወጣ ወልቂጤ ቢያንስ
አሁን አትንገሪኝ። ኪሎ ሜትሩንም አውቀዋለሁ፣ ሁሉንም ነገር አውቀዋለሁ እኮ።
ከዛ በኋላ ጅማ እስከ 10 እስከ 11 ሰዓት እገባለሁ።
እንኳን በቃ ሂጂ። አንድ ወስነሽ ጨርሰሻል አይደል እንዴ? እና ምን ሊያዝሽ እግርሽን እንደማይሆንና እኔ እንደሚያነደኝና እንደማልፈልግ ያውቅሻ እንደዚህ የምትሆኚው።
አሁን ይኸውልህ እንድትናደድ እኮ አይደለም።
እሺ ምን እንደሆነ ነው የምትነግሪኝ ታዲያ? እንድትናደድ ምን እንደሆነ ነው የምትነግሪኝ? ምን እንደሆነ ነው የምትነግሪኝ? ለምን እንደሆነ የምታየው? አውቀሽ የተበቀልሽ ነው ለባለፈው።
ምንድነው የምበቀል እኮ እኔ ታውቅ እኮ ነው የሚያስቀኝ። እኔ ለምንድን ነው እንደዚህ የምትሆነው?
እና የማልችለውን ነገር ለምን እና ይሁና ቤተሰብ ጋር ለምን አንድ ሳምንት እኔ ታውቂያለሽ፣ ከዚህ በፊት አንድ ሳምንት ለፈተና ሄደሽ ራሱ የሆንኩትን።
ቤተሰብ ጋር እኮ ነው የምሄደው ታዲያ። አሁን እኮ ስልክ አለ፣ ያኔ ስልክ አልነበረም።
አይኑር በቃ እኔ አይመለከተኝም።
ለፈተና ስለነበረ
እየቀለድሽ ነው። ቁም ነገር አሁን ተናገሪ።
እኔ እየቀለድኩኝ አይደለም። ምንድነው የምቀልደው? እንደዚህ ብሎ ቀልድ አለ?
ሂጂ በቃ መልካም መንገድ።
ቆይ ሲጀመር በመጀመሪያ ማለት ነው ስማኝ፣
ሂጂ በቃ መልካም መንገድ። በቃ ሂጂ።
ለምንድን ነው የማሰማኝ? የት ነው የምትሄደው?
እሄዳለሁ በቃ ወደ ስራዬ።
የት? ስማኝ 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 ውዴ ስማኝማ ደግሞ በመጀመሪያ አትናደድ።
ምንድን ነው ለምንድን ነው
ስትናደድ ፊትክ ራሱ ጥቁር ሆነ በአንድ ጊዜ። ተው አትናደድ።
አውቀሽ ነው አይደል?
አውቄ አይደለም። እሺ ደውዬ ላገናኘ መስኪን ደውዬ ላገናኘ
እኮ በቃ ሂጂ። ለምን እንደዚህ ታባብኛለሽ? እኔ የባሰ እኮ
ጠብቂያት ብለው ነግረዋታል። ነገ ትመጣለች።
የባሰ እኮ ነገር ለምን ታባብሻለሽ? እኔ የባሰ
የምን ነገር ነው የማባብሰው? የምን ነገር ነው የማባብሰው?
እኔ አትንኪኝ።
አታገኘኝም እኮ እስከ
እኮ ታዲያ የባሰ ለምን ልታስናፍቂ?
ኢንተርኔት አለ፣ video call እናወራለን፣ በድምጽ እናወራለን። ቆይ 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 በስነ ስርዓት እናወራ እንዴ! ለምንድን ነው የምትሄደው?
ለምንድን ነው የማወራሽ በስነ ስርዓት? ሄደሻል እኮ already ጨርሰሻል
አይደል? አልሄድኩም። ነገ ነው የምሄደው ገና ዛሬ ሌሊት ነው የምሄደው ገና
እኮ ታዲያ ሄድኩ ማለት ነው።
ሲጀመር ቆይ ለምን አይደል ቤተሰብ
መጀመሪያ አውርተን መጀመሪያ እኔና አንቺም አውርተን ነው እዚህ ነገር ላይ የምንወስነው እኮ አይደል?
ይሄ በቃ ተወስኖ ያለቀ ነገር ነው
እኮ ያዝነው አይደለ? 2 ወር 3 ወር ይዘህ ቆይተሽ የምትመጪበት time
እንደውም ይሸኘኝ አይደል ቤተሰብ። እኔ ሌሊት እንድሸኘኝ እፈልጋለሁ። እንደውም አልፈልግም፣ እምቢ። አንተ እንድሸኘኝ ነው የምፈልገው። ሲጀመር አናግረኝ በስነ ስርዓት።
አልፈልግም።
ምንድን ነው ምንጭቅ ምንጭቅ የምትለው?
እኔ ለምን እንደማናግርሽ አናገርኩሽ እኮ በትክክል
ቁጭ በል እኮ በቃ ልሄድ ስለሆነ አሁን በስነ ስርዓት እንድትሰናበተኝ ሌሊት መተክ እንድሸኘኝ እፈልጋለሁ።
ደህና ግቢ በቃ ቻው። እኔን ለቂኝ ለቂኝ።
ተቀመጠ። የት ነው የምትሄደው?
ለቂኝ። ለምን እንደምቀመጠው?
በቃ ተቀመጠ።
ለምን እንደምቀመጠው እኔ
ተው አትናደድ። እኔ style ነው የምር።
አንቺ ቀድመሽ ሄደሽ እኔ ምን ማለት ነው?
እኔ እኮ ቤተሰብ ጋር ነው የምሄደው።
እና ታዲያ አውቀሽ ነዋ።
ምኑን ነው አውቄ? በቃ ባለፈው ስላናደድከኝ አንተን ለማናደድ አስቤ አስቤ አልሜ አልሜ የመጣልኝ ሀሳብ ነው። በቃ ተው፣ እኔ ቀልዴን ነው። ሲጀመር አይደለም ለ2 ወር ይቅርና ለአንድ ሳምንት check እንደማልሄድ ታውቃለህ። እዚህ እኮ ያለሁት አንተ ስላለ ነው
እኮ በቃ ሲጀመር እኔ እንደማልችለው ስለምታውቂ ነው እንደዚህ የምታደርጊው።
እኔ እና ታዲያ አንተ ባለፈው እንዴት ነው ያስደነገጥከኝ?
ምን ያንቺ ያኛው
ተለያዩ ተብላችኋል ማለት ቀላል ነው ቤተሰብ። እንደውም የኔ በጣም ቀላል ነው፣ simple ነገር ነው አይደል? በቃ ተው፣ እኔ አልሄድም እኮ ቀልዴን ነው፣ የምር ቀልዴን ነው። ማርያምን ቀልዴን ነው። ማርያምን ብዬክ ማርያምን ቀልዴን ነው። ያኔ ውድና በቃ
እኔ ምን አደረኩኝ? መጀመሪያ እንደዚህ እንድታረጊ ነው እንዴ ያደረኩት እኔ?
በቃ ቀልዴን ነው። ዝም ካላልኩ ስነ ስርዓት በቃ ዝም ካልኩ ስነ ስርዓት አትይዝም ነበር። ለዛ ነው።
እሺ እኔም ደግሞ እንተያየታለን። እንደዚህ እኔን አስለቀሽኝ እንተያየታለን።
በቃ እሺ ቶ በቃ እኔ አንተን ትቼ የትም አልሄድም። እሺ እሺ፣ የኔ አባት አይደለም ዛሬ ነገም ከነገ ወዲያም እስከ መጨረሻው። እሺ እሺ፣ ቶ በቃ ማርያምን
አልተውም። በቃ እንደውም አልተውም። እሺ
በቃ እሺ ቶ በቃ። አረ ልጁ እያለቀሰ ነው ጉዴ። ቶ በቃ አንተ ስርዓት ያዝ ታዲ።
እሺ በቃ አልኩኝ እኮ እኮ በቃ።
ቶ በቃ እንግዲህ ቤተሰብ prank ኤ በደንብ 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 አድርጎ ተሳክቶልኛል። እኔ ግን ላስለቅሰው ፈልጌ አይደለም፣ እውነት በጣም ነው የከፋኝ ስላለቀሰ።
እንኳን እሺ
ቶ በቃ ሲጀመር ያውቃል እኮ አይደለም። እኔ ዛሬ ለ2 ወር ምናምን ይቅርና እኔ ለአንድ ቀን ሌላ ቦታ አልሄድም። እሱ እንደውም ለስራ ትቶኝ ይሄዳል። ለ2 ቀን ለ3 ቀን ለስራ ትቶኝ ይሄዳል፣ ሰርግ ምናምን ነገር ሲኖር። እኔ ግን መቼም ትቼው እንደማልሄድ በደንብ አድርጎ ያውቃል። ግን አመነኝ። በደካማ ጎኑ ገባውኝ እና አሳመንኩት። ነግሬያችሁ ነበረ። ተሳክቶልናል። በጣም ደስ ብሎኛል። ትንሽም ቢሆን ስላናደድኩት እና ቤተሰብ ነው ነገር በላቸው።
ምንም እኔ family በቀጣይ ያገናኘን፣ እኔም እንዳታዝኑብኝ።
እንግዲህ ቤተሰብ አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። እንደነገርኳችሁ ቪዲዮአችንን like አድርጉልን፣ አበረታቱን። በቀጣይ እስከምንገናኝ ድረስ ደህና ሁኑልን።